ሰበር ዜና። እኔን አትንኩ፣ ጭራሽ ሰውን አትንኩ፣ ሰውን አትንኩ። Like አድርጉ፣ comment አድርጉ፣ share አድርጉት፣ subscribe አድርጉ። ወይ
ብለን መተናል፣ ውድ ለብሰናል ሀያ።
አባት ስማኝማ፣ ስማኝ።
ምንድን?
ለምንድን ነው ግን ወንዶች ሲሸኑ ማለት ነው
እንደ ምንለው ዛቻ ነው። እሺ ዛቻ ነው።
በጣም መወድላት ያው ስፖንደዋን ነው። ያው ቂጧን ማለት ነው ላልገባቸው፣ የአራዳ ቋንቋ ምናምን ለማይገባቸው እሱን በጣም እወድላታለሁ።
ለውጥማ አለ፣ ለውጥማ አለ፣ ለውጥማ አለ፣ ለውጥ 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 ለውጥማ አለ፣ ለውጥማ አለ፣ ለውጥማ አለ፣ ለውጥ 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 ለውጥማ አለ፣ ለውጥማ አለ፣ ለውጥማ አለ፣ ለውጥ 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 ለውጥ።
ኧረ በስመ አብ።
ስሜ በድሉ ወይም በዴሳ ቢሆን ማን ብለሽ ታቆላምጪኛለሽ?
ሁለቱም በዴ ነው ሊሆን የሚችለው። በዴ ምንም አይነት ትርጉም አይኖረውም ብዬ።
አንቺ ረፍትኝ።
እስቲ ድገሚ።
በዴ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ።
እኮ ምን ብለሽ ታቆላምጪ?
በዴ።
እና ይገርማችኋል፣ እኛም ደንግጠን ነበር።
አቺ ባባ እሳት እንዴት ናችሁ? ኧረ የ dorm life እኮ አዛረገኝ። ምን ሆንክ? ኧረ በእሱ አልተወደደም።
ኧረ እባክህ።
ኧረ አዞንኩ።
እና ተገላገልክ። ምንድን ነው በቀን ሁለቴ ከመምጣት?
ጤና ይስጥልኝ፣ እንደምናችሁ? ደህና ዋልክ? ከመከላከያ ሚኒስቴር ነበር የመጣ ነው። አዎ፣ እዚህ ቤት 12ኛ ክፍል ተማሪ አለ ተብለን ተጠቁመን የመጣ ነው። 12ኛ ክፍል ተማሪዎች ተምረን እናልፋለን፣ ግቢ እንገባለን ብለው የሚያስቡ አሉ እና እነሱን ወደ ሚሊሻነት ለመመዝገብ ነበር የመጣ። ስሙን ትነግሪኝ? የማን ነው የልጅሽ ስም? አነ ሚኪ። እናቴ ምነው እግርህን አደጋ፣ የመኪና አደጋ 3 ቀን ከተኛሁ አልጋ ላይ።
Hello ስማ፣ በኮምፒውተር የነበረው ፈተና ቀረ አሉ እኮ።
Hello። ቀረ?
እና አባቴ፣ አዎ ቀረ። አዎ አያሳስብም፣ እንሰራለን በቃ። እንዴ ኧረ ተረጋጋ። እኔ እኮ መንጃ ፈቃዱን ነው ያልኩኝ እንጂ entrance ኡን አይደለም። ኧረ ይለኛል እንዴ ያንማ ወድቀናል።
ልጅ ተሳስቻለሁ፣ የኔ አይደለም።
የ12ኛ ክፍል ተማሪዎች ያው እንግዲህ 12 ኮድ ሆኗልና ሴቶቹ አግቡ፣ ወንዶቹ ደግሞ ወይ ለሀገራችሁ በክብር ሂዳችሁ ውትድርና ተቀላቀሉ፣ ወይንም ደግሞ ያው ሲጀመር እኮ ለዲግሪ ነው እንጂ እኮ እውቀት ከራሱ ነው። ምን በቃ አትጨናነቁ። ያው እንዳልኳችሁ ሁለት አማራጭ አላችሁ። ሁለቱንም ያው ሴቶቹም አግቡ፣ ወንዶቹም በቃ ወይ ውትድርና ግቡ ወይንም እስር ቤት፣ እስር ቤት፣ እስር ቤት ዋናው የቤት ኪራይ ያከፍሉ፣ ምግብ በነፃ ነው። Even እንኳን ጥበቃ እኮ ይደረግላቸዋል። በቃ የተሻለ ነው። እዛ ግቡ፣ እዛ አይሻልም?
That one there was a violation. Personally, I wouldn't have it.
ክቡር ዳኛ፣ ለምን እንወሻሻለን? ያኔ እርሶ ራሱ በ12 እኮ ቢፈተኑ እንኳን የፍርድ ቤት የ pool ቤት ዳኛ ሆኑ ነበር። አሃ፣ በጣም ጥሩ በጣም ጥሩ። እኔንም እየሰደብከኝ ነው ማለት ነው አይደል? እኔ አልተሳደብኩም። አይዘላብዱ እርሶ ሰውዬ፣ እኔ ምንም አልተሳደብኩም። አረ እንገናኛለን፣ ችግር የለውም። አንተ ግን የስንተኛ ክፍል ተማሪ ነህ? Freshman ተማሪ ነኝ። እና 12ኛ ክፍሎች ለሚፈተኑት አንተ ምን አግብቶ ነው? ምን አባ ነው የምታሽቃብጠው? የእኔ ሲሆን ነው እንዴ ማሽቃበጥ የሚሆነው? ሌላው ቲክቶከሮች ታክሲ ክፈሉ ምናምን እያለ የሚያሽቃበጥ ስንት ሰው አለ እንዴ? ሀገሩ በሙሉ አሽቃባጭ አይደል እንዴ? It's whole አሽቃባጭ፣ it's whole አሽቃባጭ፣ ሁሉም አሽቃባጭ አይደል እንዴ? ይኸውልህ ያልበላውን ያከከና መንግስት ላይ አመጽ ለማስነሳት ወደዚህ ወደዛ ያለ ሰው አንድ አይደለም። ይሄንን እወቅሽ። ይኸውልህ እኔ አሁንም ቢሆን የምናገረው ነገር አለ። የዘመኑ ተማሪ የ nursery ን ጥያቄ ራሱ በ12 እኮ ቢሰጡት የሚመልስ አይነት አይደለም፣ እንኳን የ12ኛ ክፍል። መንግስት እኮ ይሄንን የሚያደርግበት እኮ ምክንያት አለው። ሀገሪቱን ወደፊት የተሻለና ብቁ ህብረተሰብ እንዲረከባት ነው። እሱ እኮ ልክ እኮ ነው። እሱ ልክ ነው እኮ። ግን ዋናው ችግር ማለት ነው እዚህ ጋር መተባበራችንን እያጠፉብን ያሉት እንዴ። በቃ መተባበር አለብን። ይሄ ግዴታ እኮ ነው። አሃ፣ እስካሁን አልገባንም ነበር። በእናትህ አንተ ለካ ባህላችን እንዳይጠፋ ነው እንደዚህ የምትለፋው። መኮራረጅ መተባበር ነው እያልከን ነው ለካ። ኧረ እኔ አላልኩም። እርሶ ሰውዬ እባክዎት፣ ኧረ እባክዎት። እሺ አሁን ፍርድ ቤቱ ግራ ቀኙን አይቶ ብይን ሰጥቷል። ተከሳሽ ከ nursery ጀምሮ ትምህርታቸውን እንደ አዲስ እንዲከታተሉ ፍርድ ቤቱ ወስኖባቸዋል። ምንም ስለማይገባቸው ደግሞ ይግባኝ መጠየቅ አይችሉም። ስለዚህ መዝገቡ ተዘግቷል። ወደ መዝገብ ቤት ይመለስ። ሞኝ ነገር ኖት እንዴ? በቃ በእርሶ ቤት በቃ ብይን ሰጡ ምናምን አይደል? እኔ እስከ አራት ተምሬ ምን ፖለቲከኛ አልሆንም እንዴ? ምን አይነት ሰው ነው?
ነክሽ ነክ ነክሽ ነክ። እንዴ ብርጤ፣ እንዴ አንተ ሴጣን እባክህ ደብሮኛል። እኔ ወደ ምድር ልሄድ ነው። ኧረ ና በእናትህ ዛሬ የሚገመገሙ ሰዎች አሉብን።
ቀጣዩን አስገቢልኝ። Peace። እሺ። ሰላም ሰላም፣ ሳንቾ እባላለሁ። What the fuck? ሳንቾ የግልዶ? ይሄማ ሳንቾ አይደለም አንተ እንዴ! አረ ራሴ ሳንቾ ነኝ አባት። እስቲ መሄድ እንዲህ አታው ራሱ ነው ታውቃለህ። ጓደኛ መጣሽ አባት። ይኸውልሽ ሳንቺዬ፣ እኔ ያው መቼም ያው በዘፈኖችሽ ምናምን ሲሆን እንደማላስገባሽ ታውቂያለሽ፣ እንረዳዳለን። እሱ ልሰርዝልሽና በዚህ ጋር okay፣ ሰርቄ ቃምኮ ስኳር አለ መሰለኝ፣ በሱ ላስገባ አይደለ? አተ ጊልዶ ምን አድርጎ ነው የመጣው? ምን በእናትህ ጊልዶ እኮ ማለት ነው ይቅርብኝ እያልኩት ምናምን የማይክል ጃክሰንን ዘፈን በቃ ካልዘፈንኩ አለኝ። እኔም እየዘፈንኩ high pitch ኡ ስወጣ ምናምን የስቱዲዮዎቹ እቃዎች ምናምን እንዳለ ተቃጠሉ። ለማንኛውም በዚህ በኩል እነ ጥላሁን ገሰሰ እነ ማይክል ጃክሰን ምናምን ጀማቸው እዚህ ጋር ነው። አንተ በዚህ ሄድ። እሺ ቀጣይ ተረኛ አስገቢልኝ። ሰላም ሳሮን አየልኝ እባላለሁ። አይ ካንት ብሊቭ ኢት። ሳሮን ዘሽሮ ገር? አዎ አዎ። ማናት? አንተ ደግሞ ሳሮን ናታ ሽሮ የማትወደው? ሽሮ የማይወድ ኢትዮጵያዊ። እሱማ ተደብቃ ትበላ። አዎ አዎ አይደል እኮ። ያው ግን እናንተ ኢትዮጵያውያን እናሰከሳችሁ እኮ። አንተ እሺ 21 ዓመት ነው ምናምን ብላ ስሰክስ የነበረው። በስመ አብ፣ እኚህ ሴትየውን 21 ዓመታቸው ነው። እሱማ 67 ዓመቷ ባክ የራስ ጉዳይ። ሳሪ እንኳን ደህና መጣሽ። ያው እንግዲህ አንቺን አንገመግምሽም። ያው የክሊፖች ምናምን ፋይል መግለጥ ምናምን ሌላ ነገር ነው የሚቀሰቅሰው። ትንሽ ይሞቃል። የዋና ልብስ ምናምን ይፈቀዳል። በቃ መጣሁ፣ እኔ አስጎብኝሻለሁ። እሺ I will wait። እንዴ!
ፍትህ ለኢትዮጵያ ወንዶች፣ ፍትህ! ወንድ ይጨመርልን። የወንድ ቁጥር በጣም እያነሰብን ነው። ወንድ ይጨመር፣ ወንድ ይወለድ። የሴት ቁጥር በጣም ከመብዛቱ የተነሳ የአንዷን እንትን እየነጠቀች የራሷ እያደረገች ነው።
እዲ ማኒግ ሄና።
እዲ አቺ ባባ ሰብ ትዊተር bro።
ኢንስታግራም፣ ቴሌግራም bro።
Where were you born are you?
ምን ማለት ነው?
የት ሄደህ ነበር?
Congratulation installation።
ምን ማለት ነው?
ጋውን ልቀበል bro።
ገስም complete bro።
ምን ማለት ነው bro?
Father ሙሉ ሱፍ ገዛልኝ።
My father is ቶሚ ፋሽን bro።
ምን ማለት ነው?
ኮቱን ሰጥቶኝ ሱሪ እምቢ አለኝ።
My teacher is passed away bro።
ምን ማለት ነው?
በጣም በጥሩ ውጤት አልፈሃል አለኝ።
My teacher said nasty።
ምን ማለት ነው?
ናና ልቀፍ ጎብዛል አለኝ።
Each other together congratulation።
ምን ማለት ነው?
የምርቃቱ ጊዜ አንድ ላይ አንሄድ።
You can me go።
ምን ማለት ነው?
ትመጣለህ ግን?
My mother meet separation።
ምን ማለት ነው?
ከእናቴ ጋር ነጠለኝ።
Of course, of course.
Good night evening ማለት
Good night evening.
ወደ 17 16 ዓመት አካባቢ እያለሁ አህያ በባዶ እግሬ በጠረባ እጥል ነበረ።
እና እኛን ምን አድርጉ ነው የምትለን? እከክ።
አስበሽዋል? ስምሽ ገነት ሆኖ ሲኦል ስገቢ በለው። አስበዋል ግን ስምህ ታሪክ ሆኖ ምንም ታሪክ ሳትሰራ ስትሞት በለው።
አስበዋል ስም ይሳቅ ሆኖ አልቃሻ ስትሆን
በለው። አስበዋል ግን ስምህ ከተማ ሆኖ የገጠር ልጅ ስትሆን በለው። አስበዋል ግን ስምህ ዳኛቸው ሆኖ ተከሳሽ ስትሆን በለው።
አስበዋል ስም ሚሊዮን ሆኖ 1 ብር ሲጠርብ
በለው።
አለቃዬ brand የሆነ መኪና ስራ ቦታ እየነዳ ሲመጣ አግኝቼው wow በጣም የሚገርም መኪና ነው እለዋለሁ። ምን ቢለኝ ጥሩ ነው? ስራህን ጠንክረህ ከሰራ፣ እያንዳንዷን ደቂቃና ሰዓትህን ሳታባክን ከሰራ፣ ሌት ተቀን ሳትል በርትተህ ከሰራ ለሚቀጥለው ዓመት ተጨማሪ መኪና ይኖረኛል አላለኝም? ምን ለማለት ፈልጎ ነው? አለቃዬ አረ ያንተስ ከፋ፣ አረ በጣም ከፋ።
ሰላም። ጉራጌ ሊከለል ነው የተንቢ። እኔ እኮ የጉራጌ ክልል ይመስለኝ የነበረው መርካቶ ነበር። ጉራጌ ክልል ሲሆን የጉራጌ ዋና ከተማ መርካቶ መሆኗ ነው። በቃ ወልቂጤ ሆይ ጉድሽ ፈላ። ለማንኛውም ክልል ስትሆኑ መርካቶ ላይ ቆንጆ ሱቅ ከቆንጅዬ ኮረዳ ጋር የፍንጥር ልቀቁብኝ። መጋዘን ነገርም ጣል አድርጉባት። ምን ዋጋ አለው? ጉራጌ በስራ እንጂ በልመና ስለማያምን ቅፈላዬ ዋጋ እንደሌለው ይገባኛል። በጉራጌ ክልል መሆን ሌሎች ክልሎች የተሰማንን ነገር በዘፈን ግለጽልን ብለውኛል። ዘፈን ልጋብዛችሁ ነው። ኢትዮጵያ ትቅደም ያለምንም ደም። ጉራጌ በክልል ሊሆን ነው ብለሺ ክትፎዬ የኔ ማር አትጥፊ ባክሺ ቆጮዬም ብቅ በይ ቤትዬ መጣሺ።
አንተ ያ ቻይና ጎረቤታችን ሻንቹሪ ሻንቻው ሄደ እኮ በእናትህ። ኧረ ቀልድ ነው በእናትህ ደብሮኛል።
Wow!
ምንድን ነው? ምንድን ነው?
አንተ ቅማላ፣ ከአንተ የሚጠበቀው ቅድም የጠራውን የቻይና ሰውዬ ስም መጥራት ነው። አንድ፣ ሁለት፣ ሶስት፣ ጀምር።
人注定是沧桑，哭着来，要笑着走过呀。朋友啊，让我们一起牢牢铭记呀，我们今生兄弟情一场。
ሰላም ሰላም፣ እንዴት ናችሁ ውድ ተከታታዮቻችን? ለቅሶ ላይ ሆኜ ነበር። ምንም ነገር እስካሁን ያልኩት የነበረው ምናምን ይሰራል ብዬ ነው። ዛሬ ወንድሜ ካረፈ 10ኛው ቀን ነው። በ10ኛው ቀን ደግሞ ሆስፒታል የነበረችው ትንሽ ተስፋ የነበራት እህታችንም ዛሬ ህይወቷ አልፏል። ግን ይኸው እንደምታዩት ምንም የተሰራ ነገር የለም። እዚህ ቪዲዮ ላይም ደግሞ እንደምታዩት ውሃውንም ተሰራ ብለው እንትን ያሉት በዚች እንኳን ዝናብ አሁንም እየገባ ነው ውሃ፣ አሁንም ማለት ነው እንደማሳያችሁ እየገባ ነው። ምንም በቃ ይመስለኛል ይሄ ቪዲዮ ከዚህ በፊት የሰሩትን ቪዲዮ እስከ ክፍለ ከተማ ሳይደርስ ቀርቶ አይደለም። ግን በተቻላችሁ አቅም ይሄ ለጠቅላይ ሚኒስትሩ ለማድረስ share አድርጉልኝ። ሁላችሁም እየረዳችሁን ያላችሁ ሁላችሁም ከልብ አመሰግናለሁ። ግን ግራ ገባኝ። በአንድ ወር ውስጥ ባልሞላ ጊዜ ውስጥ በ10 ቀን ውስጥ ነው ሁለት ሰዎችን ያጣሁት። እኔ እንዴት ብዬ እንደማወራ ባላውቅም ብቻ አቤት በለን። ምናልባት ጠቅላይ ሚኒስትሩ ጋር የቪዲዮ እንደርስ በደንብ share አድርጉልን። በደንብ በደንብ እንደዚህ አይነት በቃ ከላይ ከላይ እዚህ ከታች ወረዳ ጀምሮ እስከ ላይ ክፍለ ከተማ ያሉ ሰዎች አንድ መፍትሄ አልሰጡንም። ቱቦ ግን እዛ ጋር ለማሰራት አንድ ቀን አልፈጀባቸውም። እናንተ ይህን ነገር ማየት አቅቷችሁ አይደለም። እያንዳንዳችሁ እዚህ ጋር የምታዩት ክፍለ ከተማም ሆነ ወረዳም ያላችሁ ሰዎች ማየት አቅቷችሁ አይደለም። ግን በጣም ችላ እያላችሁት ነው አውቃለሁ። ወረቀት እዛ እዚህ የምትሉት እንትን ለማለት ነው አውቃለሁ። ብቻ በተቻላችሁ አቅም የኢትዮጵያ ሕዝብ ይህን ቪዲዮ የምታዩ ሁላችሁ ቪዲዮ ለጠቅላይ ሚኒስትሩ እስኪደርሰው ድረስ share አድርጉልኝ። ቲክቶክ ላይም ቆራርጡና post አድርጉት። አመሰግናለሁ።